ሁወ አላሁ አሐድ ማለት እሑድ ነው ያለ አለ ነው አይደል ያልከው?
አዎ እሁድ ብሎ
አሐድ በአረበኛ ስንት አይነት ትርጉም አለው?
የሚሄድ
አሐድ የሚለው አልአሐድ እኮ ንገረኝ፣ ስንት ትርጉም አለው? በግዕዝና በአረበኛ match ስለሚያደርጉ ቋንቋዎቹ በአረበኛ ስንት ትርጉም አለው?
አረዳድ እሁድ ነው ብሎ የሚያስቀምጡ ሰዎች ስላሉ ለዛ ነው ብዙ ጊዜ ሙስሊሞች
የጠየቅኩህን ብቻ መልስልኝ። አሐድ የሚለው በአረበኛ ስንት ትርጉም አለው?
ከአንድ በላይ ትርጉም አለው እሱ አሐድ የሚለው።
እሺ፣ በግዕዝም ወደ አራት አይነት ትርጉም አለው። መልካም ግን
Concept ኡን አሁን ክርስቲያኖች ምን ብሎ እንደሚይዙ አንዳንድ ክርስቲያኖች አሐድ የሚለውን የቁርአኑን concept እሁድ ነው ያለው ብሎ በዛ concept ስለሚወስዱ ነው። እና
ታዲያ በዛ አይ አሁን ቁርአኑ ላይ ምን መሰለህ፣ ቁርአኑ ሱረቱ ኢኽላስ ላይ ያለውን ከሆነ قل هو الله أحد الله أحد በል እርሱ አላህ አንዱ ነው ይላል። አንዱ ነው ሲል ከምኖቹ ነው አንድነቱ?
የ math እንትን ውስጥ መግባት የማይልብን ምክንያቱም አንድ ነው ብሎ ለመግለጽ እዛ ጋር ያመጡን ሀሳብ ነው። ግን
ያንተን ሀሳብ አልፈልግም። ያንተን ሀሳብ አልፈልግም። قل هو الله أحد በል እርሱ አላህ አንዱ ነው።
አንድ ነው የሚለው፣ አንድ ነው። በቃ የቁርአን አረዳዱ እዛ ጋር በአንድ ነው፣ አንድ ነው የሚለውን ነው ሙስሊም concept ኡ የሚወስደው። ግን
ዋሂድ አይልም። قل هو الله واحد አይልም።
Concept የሚል ስላለ ነው።
አድመጠኝ አድመጠኝ አድመጠኝ። قل هو الله واحد አይልም። قل هو الله أحد በል እርሱ አላህ አንዱ ነው ይላል። አሐድ ለምሳሌ يوم الأحد እሁድ የመጀመሪያ ቀን የመጀመሪያ አሐድ በጣም ብዙ አይነት ትርጉም አለው። በግዕዝ ከአራት በላይ በአረበኛም እንደዛ ከአንድ በላይ ያለው ግን የአሐድ የሚለው ለእሁድም ይተረጎማል። يوم الأحد ማለት የመጀመሪያው ቀን፣ يوم السبت ማለት ደግሞ ሰባተኛው ቀን ወይም ሰንበት የምንለው እኛ ማለት ነው። ታውቃለህ። يوم الاثنين ማለት ደግሞ ሁለተኛው ቀን ሰኞ የምንለው እኛ። يوم الثالث ማለት ደግሞ ሶስተኛው ቀን ማክሰኞ። የመጀመሪያው ቀን አልአሐድ ይባላል በእሁድ ወይንም يوم الأحد እሁድ ይባላል። ስለዚህ ያን ራሱ እንዲህ የሚባላል ብሎ ቢተረጉም አንተ ማስረዳት ነው። ያ ሳያጣመሙ ምናምን አያስኬድም። እኔ ማስረዳት ነው ያለብኝ። አሁን ሱረቱ ኢኽላስ ላይ قل هو الله أحد በል እርሱ አላህ አንዱ ነው ለሚለው ዋሂድ የሚለውን አንድ የሚለውን አልተጠቀመም። አንዱ የሚለውን የተጠቀመው ከምን አንጻር ነው?
ከምን አንጻር እኮ አይደለም፣ እሱ እዛ ጋር ቁጥር ነው እያመላከተ ያለው። ግን አንዳንድ ሰዎች ምን
እኔ ቁጥርንም ይሁን ሙቀጫንም ይሁን ጉልቻንም ይሁን I don't care፣ ግን በል እርሱ አላህ አንዱ ነው ሲል ከምንድን ነው የሚለውን አብራራልኝ።
እና አረዳድ በቀን ነው ብለሽ ነው እንደምትይዢው አንቺ?
እኔ ቁርአን ፈሳሪ አይደለሁም። ቁርአን የሚለውን ግን ያለሁ እሰማዋለሁ።
ሰሚያት ያ concept ኡ እኮ እንደ እናንተ እንደምትሉት በእሁድ አይደለም concept ኡ። የትኛውም ሙስሊም ዓለም ላይ የሚወስደው በአንድ
እኔ እሁድ እሁድ መቻልኩና
እኔም እኮ ለዛ ነው ያልኩት። አንቺ ብለሽ ሳይሆን ሙስሊሞች ብዙ ጊዜ አረበኛ እንትን ትላላችሁ የሚሉት ምክንያት አሁን አንቺ አይደለሽም።
አይ አሐድ يوم الأحد እሁድ ነው። እሁድ እዛ ላይ አሁን እሁድን የሚጠቅሳል ብለህ እችላለሁ ነው። አሐድ እሁድ ስለሆነ ማለት የመጀመሪያውም ቀን ስለሆነ ያው ብዙ ትርጉም አለው። ግን እዛ ላይ የገባው ለአላህ ነው የሚለው እስማማለሁ።
ትርጉም አይደለም ትርጉም አይደለም፣ የትርጉም ጉዳይ አይደለም፣ የትርጉም ጉዳይ አይደለም፣ የትርጉም ጉዳይ አይደለም። ይሄ የሀሳብ መረዳት
እና ትርጉም ጉዳይ ላይ እኮ ነው ወንድማችን፣ يوم الأحد እሁድ ነው ያለው ትርጉም ትርጉም ላይ ነው።
No ሀሳቡን ነው የምልሽ እኔ ሀሳቡን ነው ሀሳቡን ነው የምልሽ እኔ።
ግን ትክክል እሺ፣ መልካም ግን እሺ፣ አሁን ከዚህ እንውጣና አንዱ የተባለው አላህ ከማን ነው?
ሀሳቡን
ከምን አንጻር ነው? قل هو الله واحد አልተባለም። قل هو الله أحد፣ قل በል هو እርሱ አላህ አላህ أحد አንዱ ነው ይላል። ከምን አንጻር ነው?
ከምን አንጻር ነው ያልሽውማ አንቺ ነሽ። እስቲ ከምን አንጻር እንዳልሽው እንግዲህ አንቺ ሌላ ልትደረድሪ ነው መሰለኝ።
No፣ ለምሳሌ إن إلهكم إله واحد وما من إله إلا إله واحد አንድ የሚለው በትክክል የገባ ነው። እሺ እረዳለሁ። ግን قل هو الله أحد ብሎ በል እርሱ አላህ አንዱ ነው ሲል ከምን አንጻር ነው? ይሄን አስረዳኝ ወንድማችን። ማን ነው የሚባለው? قل هو الله أحد ማለት قل هو الله أحد የሚልም አለ እኮ። እኔ በፊት እንደዚህ ቀራ ነበረ። Even በፊት የሶላት ላይ ራሱ قل هو الله أحد الصمد ولم يلد ولم يولد ነበረ። ግን በኋላ ላይ እያየሁት እየተማርኩት ስመጣ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። እሺ በቃ ይሄ የጊዜ ጉዳይ ነው። የማንም አእምሮ ብሩህ ነው ሲፈጠር።
የመሸምደድም የመተርጎምም የመጠጣትም ኃይል አለ። መልካም፣ የእስራኤል ቅዱስ ያህዌ ይባረክ። ግን ወንድማችን ቁል ሁወ አላሁ አሐድ ማለት እሑድ ማለት ነው አለ። ቁርአኑ ላይ የገባው እሑድ ቀንን ለመጥቀስ አይደለም፣ አላህን ነው። እዚህ ላይ ስህተቱ ነው። በትርጉም ደረጃ ግን ትክክል ነው። የውመል አሐድ ሰኞ እንትን እሑድ ነው። የመጀመሪያም ይባላል፣ አሐዝም ይባላል። ብዙ ብዙ ምዕራፎችና ትርጉሞች አሉት። መዝገበ ቃላት ላይ ብትሄድ በግዕዝ ግዕዝና አረበኛ match ስለሚያደርጉ ማለት ነው። እንደዛ ከሆነ ዘንዳ ግን ሱረቱ ኢኽላስ ላይ ቁል ሁወ አላሁ አሐድ በል እርሱ አላህ አንዱ ነው ሲል ከየቶቹ ነው አንድ የተባለው ነው? አስረዳኝ።
እንደ እኔማ ከየትኛው ነው አንዱ አንድ ሊባል የቻለው ብዬ እኮ ላስረዳሽ አልችልም። ምክንያቱም አላህ አንድ ነው። አንቺ ከምን
አትችልም ካልቻልክ ጥሩ ነው። ግን አንዱ ነው ሲባል ከሌላ አንጻር ነው። ይኸውልህ ሌላ
ከሌላ አንጻር ታዲያ ሌላውን አንጻር አንቺ ሌላውን አንቺ እስቲ አንቺ ሌላው አንጻር ያልቻለሽው አንቺ እሱ
አንዱ ነው ሲባል ይኸውልህ ከሚመለከው አምላክ አንዱን ቆጥሮ እኔ እንደምረዳው ገብቶሃል። ለምሳሌ ሱረቱ ሷድ 81 ና እንትን ይቅርታ ሱራ ያው 38 ስትመለከት ቁጥር 5 ላይ እነሱ የተናገሩት ምንድን ነው? አማልክቶቹን አጅአለል አሊሃ ኢላሃ ዋሂድ፣ አማልክቶቹን አንድ አምላክ አደረጋቸውን። ይህ አስደናቂ ነገር ነው ያሉ። ስለዚህ እዚህ ጋርም ያ መሐመድ አላህ ብሎ ያመጣው ከአማልክቶቹ አንድ እንደው አስበዋል ማለት ነው። ሌላም አምላክ አለ። አምላክ ሌላ አምላክ መኖሩን ደግሞ በሱረቱ አንከቡት ላይ 69 46 አካባቢ እንደውም ቆይ አንዴ አንቀጹን ላንብበው፣ ምክንያቱም ለሌሎቹ ሊያነቡ ስለሚችሉ። ይቅርታ ሱራ 61 ሱረቱ ሶፍ ነው። ሱረቱ አንከቡት ያለውን ቆይ አንድ ጊዜ ላንብብና ሱረቱ አንከቡት ቁጥር 46 ሱራ 29 ቁጥር 46 ዝቅ ብሎ ምን ይላል መሰለህ? ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ካለ በኋላ ታች ምን ይላል? ወኢላሁና ወኢላሁኩም ዋሂድ ወነህኑ ለሁ ሙስሊሙን። አምላካችንም አምላካችሁም አንድ ነው፣ እኛም ለእርሱ ታዛዦች ነን ይላል። ጥሩ። ኢኽላስ ላይ ግን በመጀመሪያ የወረደው ቁርአን ሱራ ላይ ምን ተብሏል? ቁል ሁወ አላሁ አሐድ በል እርሱ አላህ አንዱ ነው ተብሏል። ስለዚህ አንድ ሲባል እኔ እንደምረዳው ከሌሎች አንጻር ነው፣ ቃሉም እንዳስቀመጠ ሌሎች አሉ ማለት ነው። ምክንያቱም ሙሐመድ ራሱ በእንትን ሀዲሳት ላይ አይተሃል አይደለ? ታውቃለህ። So የሆነ ሀዲስ ላይ ነው ተውራት ባመጡለት ጊዜ በአንተ አምናለሁ ባወረድህም አምናለሁ ነው አይደል ያለው? አመንቱ ቢከ ወቢመን ነዘለክ ወቢመን አንዘለክ በአንተም ባወረድህም አምናለሁ ብሏል። መጽሐፍቱም ማለት ነው የቀደሙትን። ስለዚህ ያኛው አምላክ ነው ያወረደው አምላክ የኦሪት አምላክ ሌላ ነው፣ አላህ ሌላ ነው። ስለዚህ አላሁ አሐድ ሲባል አላሁ ዋሂድ የሚለው አልገባም። የጠራ ነገር አይደለም አንቀጹ እንደኔ እንደምረዳው በለርሱ አላህ አንዱ ነው ከተባለ ከምን አንጻር ነው የሚለው ላስረዳሽ አልችልም ብለሃል። አመሰግናለሁ። ግን ወደ ሌላው ስንሄድ እህታችን ኑራ ካፊር ብላኛለች። የሚገርም ካፊር ካለች ይዘንዳ እስኪ ቁርአን ላይ ክርስቲያኖች ካፊሮች ናቸው የሚል ታሳየኛለህ? ምክንያቱም እኔ ላላቅም ይችላል።
ካፊር ማለት እኮ በአጭሩ የካደ ማለት ነው። እና ብዙም
እኮ ካፊር ክርስቲያን ካፊር ነው ያስፈልገዋል። እንዴ ለምን ተው እንጂ ዘመኑ እኮ የመረጃ ነው። ያለ መረጃ ስንዝር ከመቅጽበት ራሱ ለቅጽበት መሸሽ አይችልም።
No በጣም ነው ካፊር የሚባለው እንጂ እንዴት ነው ካፊር የማይባለው እንዴ?
እንዴ ኢላሁና ወኢላሁኩም ዋሂዳ እያለ ቁርአን ምን ነክቶህ ነው? ወኢላሁና
በጌታ ደረጃ እሱ አንድ እኮ ነው። ግን እናንተ የኛውን ጌታ የማትቀበሉ ከሆነ ምንድን ነው የእናንተ ጌታ እኮ እኛ
ይኸውልህ አድምጥ። ቁርአኑ የሚለው ምንድን ነው? ወኢላሁና አምላካችን አለ። አምላካችንም ወኢላሁኩም አምላካችሁም አንድ ነው። ካፊር ካልክ ስለዚህ አላህ አምላክ አይደለም ማለት ነው። አሁን እዚህ ጋር ያ ሙሐመድ የጠቀሰው የሚለው በታል ብዬ ቁርአን አልገምትም። አያውቅም ነው በጥቅሉ እንዝለ ፈሰረዋል። ማን እንደሆነ አመሬዲ እኔ ዝግጁ ነኝ ለመቀበል። ግን ክርስቲያኖች ካፊሮች ናቸው ይላሉ። ካፊሮች ነው ካፊር ማለት እንዲሆኑ ምን ማለት ነው? أنا مش ካፊር፣ እኔ ካፊር አይደለሁም። ነሽ ካልክ ግን በመረጃ አውራ።
ያው በመረጃ ማለት እኮ እናንተ
ተቋረጠብኝ connection የመሰለኝ። ይሰማችኋል ወይስ የኔ ነው? እናንተ ብለሃል ተናገር፣ እኔ አልገባብህም።
ካፊር ማለት እኮ መካድ ማለት ነው። እናንተ በነቢዩ መሐመድ ትክዳላችሁ፣ በቁርአን ትክዳላችሁ። ታዲያ የትኛውን በፈጣሪ ደረጃማ ትክክለኛው መንገድ የምትሄዱ ቢሆን አንድ ነበር።
Detail
ግን
ካፊር ከሃዲ ነው የሚለውን በ meaning ልታስረዳኝ ከሆነ በትርጉምና በማዕና እሺ እቀበላለሁ። የካደ ነው ከሃዲ ነው አይደለም። ክርስቲያኖች ካፊሮች ናቸው የሚል ቁርአን ሱራ ስጠኝ ነው አላህ እኛን ካፊሮች አለበትን። ከዛ ግንባሬም ላይ ጽፈህ ለጥፈው ችግር የለም። ግን አላህ የተናገረውን እስኪ ልስማበት። እናንተ አጥር አትሆኑ please። አላህ ክርስቲያኖች ካፊሮች ናቸው ያለበትን ስትሰጠኝ አንተ ካፊር ብለህ ስትጠራኝ نعم አዎ ብዬ አቤት ብዬ እቀበልሃለሁ። ያንን ነው እንጂ ካፊር ማለት ከሃዲ ነው አስረዳኸኝ አውቃለሁ። እኔም አውቀዋለሁ ከአንተ በፊት።
ካፊር የሚለው
መጀመሪያ ከሃዲ ማለት ነው አይደል? ነው ክርስቲያን ማለት ነው ካፊር ማለት
ካፊር
የለም። የቁርአን አንቀጽ ካፊር ክርስቲያን ካፊር ነው የሚል አንድ ሽታ ታመጣልኝ የቁርአን አንቀጽ። ድምፅህ አይሰማኝም። ክርስቲያንና አይሁዶችማ ካፊር ቢሆኑ እኮ በስማችን አይጠራንም ነበር። ገብቶሃል? ስለዚህ እኔ 111 114ቱም የቁርአን ሱራዎች ላይ የትም አላየሁም ክርስቲያን ካፊር ነው የሚል። ዘመነኛ ስም ነው ይሄ፣ የተሰጠን ስም ነው፣ ሞጋሳ ነው። ገብቶሃል? እኔ እንዴት አድርጋችሁ እንደምትረዱ እንጃ። እኔ ሆነ አህዛብ ብልህ አንተን ምን ይከፋል?
በካፊር ደረጃ ነው እኔ የምረዳው።
አህዛብ ማለት አሁን በአረበኛ ምን ማለት ነው?
ያው ብዙ ትርጉም አለው። ጠላት እንደማለትም ይቻላል። እኔም የማውቀው ትርጉም ደረጃ በዛ
ኧረ አይደለም። እኔ የምን ጠላትማ አድዋ ነው። ጠላት እኮ አድዋ ነው። አህዛብ ማለት በአረበኛ ምንድን ነው? ንገረኛ። ይሰማሃል? ወንድም ይሰማሃል?
ይሰማል ይሰማል።
እሺ አታውቀውም አይደል? አህዛብ ማለት ምን ማለት ነው በአረበኛ? ሽዑብ ነው። አህዛብ በአረበኛ ሽዑብ ነው። አታውቀውም። ተው ሽዑብ ነው። መዝሙረ ዳዊት መዝሙር 99 ቁጥር 1 ላይ ገብተህ ስታነበው الرب قد ملك ترتعد الشعوب ይላል። الرب قد ملك ترتعد الشعوب፣ እግዚአብሔር ነገሰ አሕዛብ ይደንግጡ ይላል። በኪሩቤል ላይ ተቀመጠ ምድር ትናወጥ ይላል። አየህ፣ በኪሩቤል ላይ ተቀመጠ ምድር ትናወጥ፣ እግዚአብሔር ነገሰ አሕዛብ። አሁን ሽዑብ የሚለው ህዝብ አሕዛብን የሚለይ አሕዛብ አይደለም ስልህ እንደኔ ያልተጠመቅህም ለማለት እንጂ ስድብ አይደለም። የሚከፋችሁ እየመሰለኝ ባይዘው ወይኔ አይደለም። አመት አልፎኛል። አሕዛብ ስል የትም ቦታ አታገኘኝም። በጣም respect አለ፣ ይጠነቀቃለሁ። ገብቶሃል? ግን አንቺ ካፊር፣ أنا مش كافر، أنا لست كافر، أنا مسيحي إلى الأبد። ገብቶሃል? ስለዚህ አሁን ቁርአን ላይ እንተማመን። የቅድሙን እንደተማመንን ይሄኛውን ቁርአን ላይ አላህ እኛን ካፊር ብሎ አይጠራንም። ክርስቲያን ካፊር አይልም። እንዲያውም በሱራ ቁጥር ምዕራፍ እስቲ ቆይ አንዴ ሱራውን ልጎርጉርና ላንጣ። በምዕራፍ በአንድ ጊዜ ቁጥር 2 ሱረቱ በቀራ ላይ ሱረቱ በቀራ ቁጥር 2 ምዕራፍ 2 ቁጥር 63 62 ላይ እስኪ ያለውን አንቀጽ ፖስቼዋለሁ። እስኪ አንብብልኝ። Group ላይ ፖስቼልሃለሁ። ገብቶልሃል አይደል ሱራው?
ቴሌግራም ለጥፈሽ ነው?
አዎ፣ እውነት ለሁሉ ላይ ለጥፌዋለሁ።
አይ ቆይ ውጭ ነው ያለሁት፣ ገብቼ ላይ እሺ።
ድምጽ ትንሽ ርቆኛል። ያው እኔ ኔትወርክም ሊሆን ይችላል። እሺ ተው፣ እኔ አነባዋለሁ። إن الذين آمنوا والذين هادوا والنصارى والصابئين من آمن بالله واليوم الآخر وعمل صالحا فلهم أجرهم عند ربهم ولا خوف عليهم ولا هم يحزنون። እነዚህ ያመኑ እነዚያ ይሁዳውያን የሆኑ ክርስቲያኖችም ሳቢያኖችም በአላህና በመጨረሻው ቀን ያመነ መልካምንም ስራ የሰራ ለነሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነሱም ላይ ፍርሃት የለባቸውም፣ እነሱም አያዝኑም ይላል። ወነሳራ አሁንም እዚህ ጋር እንደምንመለከተው ማንም ሰው ሄዶ የሚያየው ነገር ነው። የሙስሊሞች አምላክ አላህ ክርስቲያኖች ካፊሮች ናቸው አይለንም በፍጹም። አላህም በዚህ ዓላማው አዎ። ግን ዘመነኛ ሙስሊሞች ኩፋር ካፊሩ ካፊሩ ይሉናል። ችግር የለውም። ስለ ስም የሌለባችሁን ሲናገሯችሁ፣ ያለ ስማቸው ስም ሲሰጧችሁ፣ ሲያንቋሽሿችሁ ደስ ይበላችሁ፣ ዋጋችሁ በመንግስተ ሰማይ ታላቅ ነው ተብለናል። ግን ሐሰትንም ሲናገሩብን እኛ ዝም ነው የምንለው። ሐሰት ከሐሰት እንደሆነ እናውቃለን። ገብቶሃል? ስለዚህ እዚህ ጋር አሁን ስትመለከት አሁን አንድ assignment ልስጥህ። ነሷራ ማለት በፉስሃ ነው ወይ በአሚ አረበኛ የሚተረጎመው? ነሷራ የሚለው በፉስሃ ነው? የለህም። በዚህ ላይ ለመወያየት ፈቃደኛ ከሆንክ እንናገራለን። አየህ ምንም መልስ የለም። እንደዚህ የምታፍሩበትን ነገር አትናገሩ ሙስሊም እህት ወንድሞች።
ልክ ውስጥ አንዳንድ ክርስቲያኖች አሉ
እ
በመልኩ
ድምፅህ ትንሽ የኔ ነው ችግሩ፣ በጣም ይፈጥናል። እሺ ወንድሜ፣ ዞሮ ዞሮ ይሄ ነሷራ የሚለው በፉስሃ አረበኛ ነው ወይ ብያለሁ። ከሆነ እሺ እኔ እቀበላለሁ፣ ችግር የለብኝም። ግን እኛ ክርስቲያኖች ክርስቲያን ማለት መሲህያ ክርስቲያን፣ መሲህያት ክርስቲያኖች፣ መሲህዩንም እንደዛው ክርስቲያኖች፣ መሲሃውያን፣ ክርስቶሳውያን ነን እኛ።
ምናልሽ?
ገብቶሃል? ክርስቲያን ሲባል መሲህያት፣ መሲህዩን፣ መሲህያ፣ መሲሂ እኛ በክርስቶስ ለክርስቶስ የክርስቶስ ነን። ሁሉ ነገራችን የክርስቶስ ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም እንዲል መጽሐፍ። ስለዚህ ቁርአን ራሱ ክርስቲያን እያለ በስማችን የሚጠራንን ህዝቦች ካፊር ናቸው ማለት በእውነት ይሄ በጣም ፍትህ አይደለም። እውነቴን ነው። በጣም አስተካክሉ፣ ሙስሊም ወንድሞች አስተካክሉ። ነህኑ ለሱ ካፊር ኢለል አበድ፣ እኛ እስከ መጨረሻ ካፊር አይደለንም።
ولكن إنا نحن المسيحيون፣ እኛ ግን ምንድነን? መሲሂ ክርስቲያኖች ነን። እንዴ አምላክ በደሙ የገዛን ክርስቲያኖች ነን። የትም እኛ ተጥለን የማናውቀውን ነገር እኛ ባሪያ ነን እያልን አንከተለውም። ጥራት ተገባን። ስለዚህ ሙስሊም እህት ወንድሞች ካፊር አትበሉን ማለት ነው። ለምሳሌ አንድ ጥያቄ ልጠይቅ ወንድሜ፣ እኔ ያለ መረጃ አላወራም። ኢብን ከቲር ሱራ 7 ሱረቱ አራፍ 54 ላይ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش የሚለውን በፈሰረበት እንትኑ ላይ من شبه الله بخلقه فقد كفر ይላል። አላህን በፍጥረቱ የሚያመሳስለው ቢኖር በእርግጥም ክዷል ይላል። ክዷል። አየህ አይደለም? አሁን ክርስቲያን ካፊር ከሆነ ከክርስቲያን ሆኗል ማለት ነው። እግዚአብሔር ይመስገንና። አየህ ግን አይደለም። ገብቶሃል? فقد كفر ሲል ካደ ሲል ምን ማለቱ ነው የሚለውን መረዳት ከመረዳት ውስጥ ልታስገባ ይገባል እንጂ እንደ ፌንጣ ብትቆጣ እግሯን ጥላ መጣች ይባላል። ፈራገጣለህ ማለት አይሰራም። Even በቋንቋ ደረጃ ራሱ በ meaning ደረጃ ራሱ ብንሄድ በፍችና በቋንቋ ደረጃ ራሱ የማያስኬዳችሁ ነገር ነው። ስለዚህ አላህን من شبه الله بخلقه فقد كفر፣ አላህን በፍጥረቱ ያመሳሰለ ሰው ስለ አርሹ ሲተነትን ማለት ነው። አያቱል ሙተሻቢሃት እንደሆነ የሚገልጸው ግን ወደዛ አልገባም፣ detail አያገባኝም። ግን كفر ሲል ክርስቲያን ሆነ እያላችሁ ነው እኮ በቃ ራሱን አጠመቀ ተጠመቀልን። ምን አይነት አባባል ነው? አያችሁ፣ ከራሳችሁ ሙፈሲራቶች ጋር እና ከቁርአን ወይም ከአረበኛው ቃል ጋር እንዳትጋጩ እንጂ አጣምቦ ተረጎሙ እሁድ አሐድ ነው አለ። ብዙዎቹ ኡስታዞችም ሲያዘዋውሩት አይቻለሁ። ሰው ስህተት ይሳሳታል፣ እኔም እሳሳታለሁ፣ ማንም ይሳሳታል። ስህተቴን በእውቀት የሚያረመኝን ሰው እቀበላለሁ፣ በትችት የሚያረመኝን ሰው ግን ገፍትሬው ነው የምሄደው። ገብቶሃል? አይመቸኝም። ስለዛ ክርስቲያኖች ካፊሮች አይደለንም እንደነገርኩ። አየህ አይደለ? በዚህ ላይ ያለህን ሀሳብ ስጠኝ። በተናገርኩት ላይ ተቃውሞም ካለህ እንደዚህ በመረጃ ማለት ነው። አልገባብህም። ቀጥል። ግን ጮክ በል።
ክርስቲያኖች ካፊሮች አይደለንም እያልሽ ነው?
المسيحيون نحن ليس
ካፊር ማለት መጀመሪያ ደረጃ ከሃዲ ማለት ነው።
نحن مسيحيون ትርጉም ስጭኝ፣ meaning ስጭኝ ያለሽ ሰው የለም።
ከሃዲ ማርያምን ማለት ነው። ከሃዲ
አትግቢ። ከወንድም ጋር እየተወያየሁ ነው። ቅድም ስትጠይቂ እንደ ጥንቸል ዘለሽ ሄደሻል።
እኔ ማለት የምፈልገው ነገር ምንድን ነው?
አሁን የወንድማችን ወንድም ይቀጥል።
ካፊር የተባላችሁ ክርስቲያኖች
Mute ተደርጋለች እሷ። ቅድም ስጠይቃት ፈርጥጣ ነው የወጣችው። እግዚአብሔር ያሳያችሁ። አሁን መታ ገባች። እሺ እሱ ወጥቷል፣ አንቺ ትገቢያለሽ። ብቻችን እንዳናወራ ወይንም ዘግተው ያወራሉ እንዳትይ ተከፍተሻል። አውሪ ኑር አውሪ በስነ ስርዓት احترام በተሞላበት መልኩ
ለምንድን ነው ለምንድን ነው አንቺ ካፊር
ስለማታስፈልጊ ነዋ። አይደለሁም አልኩሽ። ከእሱ ጋር እየተወያየሁበት ነው። በቃ ገብተሃል ወንድሜ፣ ግባ ግባ ወንድማችን።
ይሰማል?
ይሰማል ወንድሜ፣ ቀጥል።
እኔ ባጭሩ ማለት የምፈልገው ምንድን ነው? እኔ ማለት የምፈልገው ምንድን ነው? ካፊር የሚለውን ቃል በግልጽ እናንተ እስራኤል መጠቀም እኔ ይችላሉ። ምክንያቱም
እኔ መልስልሻለሁ በስርዓት ማለት ነው። ካፊር ነሽ፣ አሁንም ቢሆን ካፊሮች ናችሁ።
አንቺ ስነ ስርዓት ይኑርሽ። ዝም ብለሽ እንትን ለማለት ምን ማን ነው ካፊር? ካፊር እናንተ ናችሁ። በመጀመሪያ ደረጃ ካፊር ደግሞ ካፊር እናንተ ናችሁ። በኋላ የመጣ መሐመድ ነው። የእግዚአብሔር አንድነትና ሶስትነት የክርስቶስን አምላክነት የካደ ማለት ነው። የጣዖት አምልኮ ይዞ የመጣ እሱ ነው ካፊር ማለት። እሺ መሐመድ ነው ካፊር እንጂ እኛ ካፊር አይደለንም። እኛማ በመጀመሪያም አማኞች ነበርን፣ የመጽሐፍ ሰዎች የተባለን ማለት ነው። ገብቶሻል? የመጽሐፍ ሰዎች ብሎ አንቺ አምላክ ሳይቀር የመሰከረልን ነው እንጂ ካፊር አይደለንም። ካፊር ማለት እኮ ከሃዲ ማለት ነው፣ የማያምን ማለት ነው። እኛ ደግሞ እናምናለን። መጀመሪያ የያዝነውን እምነት አጠናክረን የያዝንን አስቀድሞን የእግዚአብሔር አማኞች ነበርን፣ በኋላም የምናምንን እኛ። ስለዚህ ዝም ብለሽ ለመናገር ብቻ አትግቢ ማለት ነው። አትሰሯት። የምትሳደቢ ከሆነ
ሳደብኩ አይደለም መልስ እየሰጠኋት።